የእግዚአብሔርን ዓመት የተመረጠች እላታለሁ። እስኪ በሉ ሁላችሁም የእግዚአብሔርን ዓመት በሉ እስኪ የተመረጠች እላታለሁ። ምን እላታለሁ? የማንን ዓመት? መቼም የሰው ዓመት የለም አይደል? አለ እንዴ? የሰው ዓመት የሚባል ነገር የለም። ዓመት የማን ነው? እግዚአብሔር ነው። በዚህ በቀመር ትምህርት ወይም የቁጥር ትምህርት የሚባል አለ። የቀመር ትምህርትና አጠቃላይ የዓለም አቆጣጠር ማለት ነው። መቼ ተጀመረ፣ እንዴት የሚለው ስነ ፍጥረት ላይ ነው የሚወስደን። በመጽሐፈ ፍጥረት ወይም ዘፍጥረት ምዕራፍ 1 ላይ ስትሄዱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና መጀመሪያ ያለው እሁድ ቀንን ነው ይላሉ ሊቃውንት። እንግዲህ ቁጥር የሚጀምረው እዚያ ነው፣ የዘመን ቁጥር ማለት ነው። ከዚያ በኋላ ከምድር እስከ ሰማይ ጨለማ ነበረ። በጨለማ መካከል ምን ይሁን አለ እግዚአብሔር? ብርሃን ይሁን ብሎ በቃሉ አዘዘና ምን ሆነ? ብርሃን ሆነ። ዓለም መታዘዝ ብቻ ነው ድርሻው ለእግዚአብሔር። እግዚአብሔር አዞ የማይሆን አንዳች ነገር የለም፣ ሁሉም ይሆናል። በማን ትእዛዝ? አሁን ሃይማኖተኛ መሆን፣ በሃይማኖት መኖር፣ ወንጌል መስበክ መሰበክ፣ ቅዳሴ መቀደስ ማስቀደስ፣ ዋናው ማሕሌት መቆም፣ አብሮ መቆም ማገልገል፣ ከቤተ መቅደሱ አለመጥፋት ዋናው መሰረታዊ ነገሩ ምን መሰላችሁ? አማኝ መሆን የሚጠቅመው ጥሩ አማኝ መሆን በዚህ ምድር ላይ እንኳን አይደለም ይሆናል ብለን አይምሯችን አስቦ የምንጠይቀውን ነገር አይደለም፣ አይ ይሄ ሊሆን አይችልም ብለን እንኳን የምናስበው ነገር ካለ እምነት ካለን እግዚአብሔር የማያደርገው ነገር ስላለ ይሆናል ማለት ነው። አንዳች የማይሆን ነገር የለም። ጨለማ ከምድር እስከ ሰማይ ሞልቶት ነበርና ወይቤ እግዚአብሔር ለይኩን ብርሃን በማእከለ ጽልመት፣ በጨለማ መካከል ብርሃን ይሁን ብሎ ማን አዘዘ? እግዚአብሔር አዘዘ ይላል መጽሐፍ ቅዱስ። ከምድር እስከ ሰማይ ሁሉንም ዓለምን ተቆጣጥሮ የነበረ ጨለማ እግዚአብሔር በቃሉ ሲናገር ጨለማው ተወገደና ብርሃን መጣ። ብርሃኑን ቀን አለው፣ ጨለማውን ደግሞ ምን አለው? ሌሊት አለው። ያ ሁለተኛ ቀን እንግዲህ ቀን እዚያ የጀመረ ማለት ነው። መዓልትና ሌሊት የምንለው ይሄን ነው። ከዚያን ጊዜ ነው ደግሞ በሄኖክ አቆጣጠር ደግሞ በመጽሐፈ ሄኖክ አቆጣጠር ቀመር መዓልትና ሌሊት ወረድ ብሎ ከምን ይጀምራል መሰላችሁ? ከሰከንድ ነው የሚጀምረው። እኛ ያው ቁጥር ከሰከንድ ነው የሚጀምረው አይደለ? ሰከንድ ያድግና ወደ ምን ይሄዳል? በጣም የሚገርማችሁ በስነ ፍጥረት ትምህርት በየትኛውም ስነ ተዋልዶ የምንበለው ስነ ፍጥረት የምንበለው ታላቅ ትንሽን ይወልዳል እንጂ ትንሽ ታላቅን ምን አይልም እ ትንሽ ታላቅን ይወልዳል እንዴ? በየትኛውም የለም አይደለ? በስነ ተዋልዶ በስነ ፍጥረትም ስንመለከት ታናሽ ታላቅ ታናሽን ሊወልድ ይችላል። ታላቅ ታናሽን ምን ሊል ይችላል? ሊወልድ ይችላል። ታናሽ ግን ታላቅን ምን አይልም፣ አይወልድም አይደለ? የተገላቢጦሽ ነው የሚሆነው። እንደዚያ ይሆን ቢባል አይሆንም። እግዚአብሔር እንደዚህ አድርጎታል። በቀመር ትምህርት ግን በዚህ በዘመን ቆጠራ ወይም ሁልቆ ዘመን በዘመን አቆጣጠርና በዚህ ግን ስንሄድ ከስነ ተዋልዶም ከስነ ፍጥረትም ለየት ባለ ሁኔታ ታናሽ ታላቅ እንደሚወልደው ማለት ነው። በቁጥር ቀመር አያችሁ። አሁን ሰከንድ ምንን ይወልዳል መሰላችሁ? ደቂቃን ማለት ነው። ማንኛው ነው ታላቁ? ደቂቃ ማንን ነበር መውለድ ያለበት? ሰከንድን ነበር አይደለ? በተገላቢጦሽ ግን ሰከንድ ማንን ይወልዳል? ደቂቃን ይወልዳል ማለት ነው። ደቂቃ ደግሞ ከሱ በላይ ማንን ይወልዳል? ሰዓትን ይወልዳል ማለት ነው። ሰዓት ምንን ይወልዳል? ሳምንትን ይወልዳል ማለት ነው። ሳምንታት ደግሞ ማንን ይወልዱታል? ወርን ማለት ነው። ወራትን ይወልዳሉ። ወራት ማንን ይወልዱታል? ዓመታትን አይደለ? ከታች ወደ ላይ ነው፣ ከታናሽ ነው፣ ታናሽ ታላቅ ነው እየወለደ የሚሄደው በዚህ በቀመር አስተምሮ ወይም ትምህርት ማለት ነው። እንግዲህ ይሄ በህዋረ ዘመን ወይም የዘመን ቀመር ወይም የዘመን መቀያየር ስንመለከተው አጠቃላይ ከታች ከሰከንድ ጀምሮ ዓመት ድረስ ይሄድና ዓመት ደግሞ የየራሱ ይፈራረቃል፣ በየጊዜው ይቀያየራል ማለት ነው። ይቀያየራል ስንል ግን ምን ይመናል? አሁን አንዳንድ ጊዜ አውደ ዓመት እንላለን፣ አዲስ ዓመት እንላለን። አሁን ዛሬ አይደለ ምንድን ነው የምንለው? አዲስ ዓመት ነው አይደለ? አውደ ዓመትም እንላለን። ምን ማለት ነው አውደ ዓመት ማለት? እስኪ የሚነግረኛል? መቼም ይህንን ዘማሪውም ሰባኪውም ዘፋኙም ነው አይደለ? አውደ ዓመት የሚጮኸው ይህንን ማይል የለም አይደለ? ምን ማለት ነው ትርጉሙ? እንደው የሚዘፍኑ ሰዎች ራሱ የሚያውቁት አይመስለኝም። የሚገርማቸው ይሄ አውደ ዓመት አውደ ዓመት ይላል ሰው ሁሉ። ምንድነው አውደ ዓመት ይባል? ግን ያው ቤተክርስቲያናችን ብቻ ናት መልስ የምትሰጠን። አያችሁ፣ በዚህ ሰዓት የትኛውን ቦታ ሄደን ይህን ዘፈን ልንሰማው እንችላለን። አውደ ዓመት የሚል ዘፈን ልንሰማ እንችላለን። ትርጉሙ ግን አይገባንም አይደለም? ዝም ብሎ ስጋዊ ስሜትን ሊቀሰቀስ ይችላል ያ ዘፈን ተብዬው። ነገር ግን መንፈሳዊ ሐሴት ግን ሊሞላ አይችልም ማለት ነው።
እየበላን እየጠጣን ያንን ስንሰማ ለጊዜው ስጋችን ሊደሰት ይችላል። ከዚያ ስንወጣ ግን ገንዘብ አጥፍቶ ከመውጣት ያለፈ፣ ከመቆዘም ያለፈ ሌላ የሚያመጣው ሐሴት የለም አይደለ? እዚህ መተን ግን አውደ ዓመት ምን እንደሆነ፣ ትርጉሙ ምን እንደሆነ፣ ለማን እንደተሰጠ፣ እንዴት እንደተሰጠ፣ በማን እንደተሰጠ፣ ሰጪው ማን እንደሆነ በዝርዝር አውቀነው ስንረዳው ደግሞ መንፈሳዊ ሐሴት ዘላለም ትርፍ እንጂ ኪሳራ የለም ማለት ነው። ዓለም ሁልጊዜም ኪሳራ ነው አይደለ? የሚሰጠን ኪሳራ ነው። ለዚያውም ከእግዚአብሔር እየለየን ማለት ነው። ከእግዚአብሔር ለይቶን ሌላ ኪሳራ ነው የሚሰጠን፣ ትርፍ አይሰጠንም። ወደዚህ ስንመጣ፣ ወደ መቅደስ ስንመጣ ግን ከእግዚአብሔር ጋር ሆነን ትርፍ ነው የምናገኘው። ትርፉም ደግሞ የሚያልፍ አይደለም፣ የማያልፍ ዘላለማዊ ማለት ነው። ወደ ሐዘን የሚቀይር አይደለም። ዘላለማዊ ሐሴት የምናገኘው በመቅደስ ስንመጣ ነው። አሁን አውድ ማለት ምን ማለት መሰላችሁ? አደባባይ ማለት ነው። አውድማ አደባባይ የሚል ነው። አደባባይ ማለት መሽከርከሪያ መዞሪያ ማለት ነው አይደለ? ይህ አደባባይ አለ ስንል መዞሪያ ማለት መዞር ነው፣ መሽከርከር ነው። አውድ ስንል፣ አውደ ዓመት ስንል ዓመት የሚሽከረከርበት፣ ዓመት የሚለዋወጥበት፣ የሚቀያየርበት፣ ዘመናት የሚፈራረቁበት ቀንና ዕለት ማለት ነው። መቀያየሪያ፣ መዘዋወሪያ፣ እንደገናም ደግሞ ምህዋር ማድረጊያ ማለት ነው። ይህንን ትንታኔ ነው የሚሰጠው። አውድ ማለት አደባባይ መዞሪያ ማለት ነው። ዓመት ስንል ደግሞ ዓመት የሚዞርበት የዓመት አደባባይ፣ የዓመት መቀያየሪያ፣ የዓመት መለዋወጫ ሰዓትና ጊዜ አውደ ዓመት ብለን የምንጠራው ያን። ሌላው አዲስ ዓመት የምንለው ነገር አለ። ምን ዓመት? እንደ እውነቱን ለመናገር አዲስ ዓመት የሚባል የለም። ምን ሊለን ነው እንዳትሉ፣ አለ እንደ አዲስ ዓመት እ? እርግጠኛ ነው አባታችን አይደል? አዎ። አዲስ ዓመት እስኪ ምኑ ነው አዲሱ? እስኪ ንገሩ። ጨለማው ተቀየረ፣ ቀኑ፣ ወሩ ተቀየረ፣ ዓመቱ ምኑ ነው የተቀየረው? ትናንት የነበረው በዘመነ ዮሐንስ የነበረው ጨለማ ዘመነ ማቴዎስ ላይ ይቀጥላል። ዘመነ ዮሐንስ ላይ የነበረው ብርሃን ቀን አሁንም ምን ይላል? ወደ ይቀጥላል አይደለ? አሁን አዲሱ ምኑ ነው ታዲያ? ጨለማው ካልተቀየረ ወይም መቼም 12 ሰዓት ጨለማ የነበረው ሌሊቱ ወደ 17 ሰዓት አያድግም፣ ወደ 6 ሰዓትም አይቀንስም አይደለ? ያንን ይዞ ነው የሚቀጥለው። አያችሁ፣ አሁን አዲስ ዓመት ሲባል እኛ ብዙ ጊዜ የምናስበው ዝም ብሎ አዲስ ነገር አዲስ ነገር ነው የሚመስለን። አዲስ ዘመን ዘመን ነው፣ ወርም ወር ነው፣ ዓመትም ዓመት ነው፣ ቀንም ቀን ነው፣ ሰከንድም ሰከንድ ነው፣ ጨለማም ጨለማ ነው፣ ብርሃንም ብርሃን ነው፣ ክረምትም ክረምት ነው፣ በጋም በጋ ነው አይደለ? ያን ይዞ ነው የሚቀጥለው። አዲስነቱ ምን መሰላችሁ? አዲስ ዘመን ብለን አራት ወንጌላውያንን መደብ አድርገን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብለን በእነኚህ እንቀያይረዋለን። ዘመን መቀየሩን የምናውቀው ማቴዎስ፣ ማርቆስ፣ ሉቃስ ስለምንል ነው አይደለ? አይደል እንዴ? በአራት ስለተመደበ ነው። በየአራት ዓመቱ የሚደርሳቸው አራት ወንጌላውያን ስላሉ በዚህ ተመድቧል ማለት ነው። ያ ማለት የአራቱ ማዕዘን ዓለም ምሳሌ ነው። ምስራቅ አለ፣ ምዕራብ አለ፣ ሰሜን አለ፣ ደቡብ አለ። ለምስራቅ ነፋስ አለው፣ የራሱ የሆነ ነፋስ፣ ምስራቃዊ ነፋስ አለ፣ ደቡባዊ ነፋስ አለ፣ ሰሜናዊ ነፋስ አለ፣ ምዕራባዊ ነፋስ አለ። ለዚህ የተመደበ ነፋሳተ ምሕረት የሚባል የምሕረት ነፋስ ፍጥረቱን ሁሉ የሚመግቡ፣ ጤና ሆነው የሚኖሩ፣ በሕይወት እንዲኖር የሚያደርጉ በዚያ ይመገባሉ። ዓመቱንም መገብተ ዓመት አድርገው በዚህ በወንጌላውያን ተመኑትና ያን እኛ አሁን ዘመናችን የነበረውን ዘመን ምን ሰራን፣ አሁን ደግሞ በመጣው ዘመን ምን እንሰራለን ብለን ለእኛ ለስራችን እንዲያመቸን ነው እንጂ የሚቀያየር አዲስ ነገር የለም። አዲስ ነገር ምንድን ነው ታዲያ ብላችሁ ከጠየቃችሁኝ ሌባ የነበረው ሰው መጽዋች ሲሆን ነው። ያ ነው አዲስ ዘመን። እየሰማችሁ ነው። ሰው የሚያሳድድ የሚቀማ ነፍሰ ገዳዩ ነፍሰ አድኝ ሲሆን አዳኝ ሆኖ ሲመጣ ያ ሰው አዲስ ዘመን ያ ነው። አያችሁት? እየሰማችሁ ነው። እስኪ በሉ ቀማኛው ሌባው በሉ እስኪ መጽዋች ሲሆን፣ ነፍሰ ገዳዩ ነፍስ የሚያድን ሲሆን፣ ለጠብ የሚሮጠው ሰው ለፍቅር ሲተጋ አዲስ ዘመን ያ ነው። አያችሁት? ገብቷችኋል አይደል? አለበለዚያ ትናንት ነፍሰ ገዳይ ነበር፣ አሁንም ነፍሰ ገዳይ ሁነን ከቀጠል፣ ትናንት ሌባ የነበርን አሁንም ሌባ ሁነን ከቀጠል ምኑን አዲስ ዓመት ሆነው እንጂ መዓልትና ሌሊት ክረምትና በጋ ጨለማ ያው ነው። ምንም የሚቀየር ነገር የለም። አዲስ የምንለው ነገር ይህ ነው ብለን ምንጠቅሰውም ጥቅስም የለንም በዚህ ዙሪያ ላይ ማለት ነው። ግን ከኛ ሕይወት ጋር የተያያዘ ነው። ለምሳሌ ወደዚህ ልውሰዳችሁና ወደ መጽሐፍ ቅዱስ ሐሳቡ ትንቢተ ኢሳይያስ ምዕራፍ 61 ቁጥር 2 ላይ ስታነቡ ወእስምያ ለዓመተ እግዚአብሔር ኅርይተ፣ የእግዚአብሔርን ዓመት የተወደደች ዓመት እላታለሁ። ምን እላታለሁ? የማንን ዓመት? የእግዚአብሔርን ዓመት አለ፣ የተወደደች እላታለሁ። የእግዚአብሔር ዓመት ስንል ሁሉም ዓመት የተወደደ ነው ማለት ነው። ሁሉም ዓመት የማን ስለሆነ? ዓመትን ጸጋ አድርጎ የሚሰጠው ማን ነው?
ዓመትን የሚያፈራርቀው ማን ነው? እግዚአብሔር ብቻ ነው አይደለ? በዚህ ምድር ላይ ዓመትን ሊያፈራርቅ የሚችል የለም። በትንቢተ ዳንኤል ምዕራፍ 2 ቁጥር 21 ላይ ስትመለከቱም ውእቱ ይዌልጥ ዓመተ፣ እሱ ዓመትን ይለውጣል ይላል፣ ይቀይራል። ምን ይላል? እግዚአብሔርን ነው። እሱ ዓመትን ምን ይላል? ይቀይራል። ያስተፋልስ ነገስታተ፣ ነገስታቱንም ደግሞ ይለዋውጣል፣ ይቀያይራል ይላል። አያችሁ፣ ሁሉን እየቀያየረ የሚኖር እግዚአብሔር ግን ለዘላለም የማይቀየር ዘላለማዊ አምላክ እሱ ብቻ ነው። የማይቀየረው እሱ ብቻ ነው። የማይቀየር ነገር የለም፣ ይቀያየራል። ሲቀያየር ግን ያኑ ተፈጥሮውን ይዞ ነው ማለት ነው። እና ነቢዩ ሲናገር የተመረጠ የእግዚአብሔር ዓመት ብለው ሊቃውንት ሲተረጉሙት አንደኛ ዓለም የተፈጠረበትን ዓመት ነው ይላሉ። ምን የተፈጠረበትን? ሰማይና ምድርን ካለመኖር ወደ መኖር አምጥቶ ዘረጋ እግዚአብሔር። ቅድም እንዳልኳችሁ ጨለማንና ብርሃን አፈራረቀና ለያይቶ ቀንና ሌሊት ብሎ አስቀመጠ እግዚአብሔር። ከዚያ ቀን መቁጠር ሲጀምር እንደገና ደግሞ ከምድር እስከ ሰማይ ሞልቶ የነበረውን ውቅያኖሱን ከሶስት ከፈለውና ጠፈር አለው። ወደ ላይ የውሃ ክምችት ስዕለ ማይ የውሃ ስዕል ማለት ነው። እዚያ በኋላ ሐኖስ አደረገው። ከዚህ በታች ደግሞ በገጸ ምድር ላይ አንጣሎ ውቅያኖሱን አስቀመጠና ባህርን ከፋፈለው እግዚአብሔር። ከዚያ በኋላ ምድር ራቁቷን ስለነበረች በዕለተ ሰሉስ ማክሰኞ ደግሞ አዘዛ እግዚአብሔር ለምድር ከመ ታውፅእ ሐመልማለ ዘርእ ዘይዘራእ በበዘርኡ በበአርአያሁ በአምሳሊሁ፣ በየምሳሌውና በየነገዱ እንደየነገዱ እንደየዘሩ እንደየምሳሌው እጽዋትን እንዲታወጣ አዝርዕትን እንዲታወጣ እግዚአብሔር አዘዛትና ይህንን ውብ የሆነ ስነ ዓለምን ገጽታ የቀየረ እጽዋትን በየነገዱ አወጣች ምድር ይላል። ከዚያ ቀጠለና አዘዞሙ እግዚአብሔር ለብርሃናት ይንበሩ ውስተ ጠፈረ ሰማይ ወያብርሁ ዲበ ምድር። ብርሃናት ፀሐይ፣ ጨረቃ፣ ከዋክብት ማለቱ ነው። በጠፈር በባህር ላይ በላይ ይቀመጡ፣ ምግቦታቸው ግን ዓለምን ይመግቡ ብሎ የሚቀመጡት በባህር በሰማይ በጠፈር ላይ ነው። የሚመግቡ ግን እኛን ነው። ይህንን አስተካክሎ እግዚአብሔር በአጠቃላይ ስነ ፍጥረትን የፈጠረበት የዓመት የተመረጠ ዓመት ነው አለ። ለምን ቢባል ጠቢቡ እንደተናገረው እግዚአብሔር ሁሉን በጊዜው ምን አድርጎ ሰራው ይላል። እስኪ በሉ እግዚአብሔር በሉ እስኪ ሁሉን በጊዜው ውብ አድርጎ ሰራው። እስኪ አሁን እንደው እንከን የምናወጣለት ምን ፍጥረት አለ? ከሰው ነው እንከን የምናወጣው? ከመላእክት ነው እንከን የምናወጣው? ከእጽዋት ነው እንከን የምናወጣው? ከባህሩ ነው እንከን የምናወጣው? ከጨለማው ነው ብርሃን እንከን የምናወጣው? ከብርሃኑ ነው እንከን የምናወጣው? ምን እንከን አለው? ምንም እንከን የለው። በጊዜው ምን አድርጎ ሰራው አለ? ውብ። አንዳንዱ ሰው ጨለማ ሊል ይችላል። ጨለማ ከብርሃን ጋር ውብ ነው፣ እኩል ነው። ውበት እኩል ነው። ምንም የሚደበዝዝ ነገር የለም። ለምን ቢባል ጨለማ ባይኖር ማረፍ የለም ነበር። አያችሁ፣ የምናርፈው ጨለማው ስላለ ልጆች እንደደከማቸው መኖር የለባቸውም። በድካም ብቻ እንዲሁ ናዞ መሞት የለባቸውም አለና ጨለማውን እረፉበት አለና የእረፍት ጊዜ አድርጎ ሰጠን። ስለዚህ ጨለማ ውብ ነው። ምንድን ነው ጨለማ? ውብ ነው። እናርፍበታለን። ከድካም እርፍ ብለን ጧት ተነስተን ተመስገን እረፍት የሰጠህን እንለዋለን። ጧት ስንነሳ ደግሞ ግዙፉን ጨለማ ይገፍና ወደ በርባኖስ ይመልሰው። እነዚህ በታች አምስት ዓለም አለ። በርባኖስ የሚባል እዚያ ታች ነው ወርዶ የሚቀመጠው። ወደ ቦታው ይመለሳል ጨለማ። ቀኑ ደግሞ ይመጣና ረቂቅ ብርሃን ያጎናጽፋል እግዚአብሔር። ክብር ለስሙ ይሁን በእውነት። እንደገና ያንን ጨለማውን ደግሞ ወደ ቦታ ወደ ብርሃኑን ደግሞ ወደ ቦታ ወስደውና ይህን ጨለማውን አሁን ደግሞ አመጣው። ምክንያቱም አሁን የጨለማ ግዛቱ የጨለማ ነው፣ ንጉሱ ጨለማ ነው። አሁን በዚህ ሰዓት ሁሉን ጸጥ ረጭ አድርጎ ይገዛል። ጨለማ ተሰጥቶታል። በዚህ ሰዓት ደግሞ የእኛ ግዛት ምንድን ነው ከተባለ በልቶ ጠጥቶ መተኛት ነው። ያን እረፍት ሰጥቶናል። አይምሯችን እረፍት እንዲያደርግ አካላችንም ጭምር እረፍት እንዲያደርግ እግዚአብሔር ሰጠን። ውብ አድርጎ ሰራ ያለው ጨለማውም ብርሃኑም ለእኛ እኩል ስለሆነ ውብ አድርጎ ስለሰጠን ጥቅም እንጂ ጉዳት ስለሌለው ሁሉን በጊዜው ምን አድርጎ ሰራው አለ? ውብ አድርጎ ሰራው አለ። ስለዚህ ስነ ፍጥረት የተፈጠረበት የዓመት ውብ ነው አለ። የእግዚአብሔርን ዓመት የተወደደ ዓመት እላታለሁ የእግዚአብሔርን ዓመት ሲል ስነ ፍጥረት ተፈጥሮ በየነገዱ ተቀምጦ ዓለም እርቃኑን እንዳይቀር ውበቱ እጽዋቱ በምድር በሰማይ ደግሞ ብርሃናት እያንጸባረቁ በዚህ መካከል ደግሞ የሰው ልጅ እየተንቀሳቀሰ አዕዋፍ በክንፍ እየቀዘፉ ዓለምን ይሄ የነፋስ ባህር ነው። ይሄ ህዋ የሚባለው ከዚህ እስከ ጠፈር ያለው ዓለም ህዋ ይባላል። ህዋ ማለት ምን ማለት ነው? ጠፈር የረጋ ውሃ ማለት ነው። ጠፈር ሲተረጎም አንዳንድ ጊዜ ሳይንስ የሚመስለው ሰው አለ። ስለ ህዋ ሲወራ፣ ስለ ጠፈር ሲወራ፣ ስለ ሐኖስ ሲወራ ሁሉንም ሳይንስ አድርጎ የሚያስብ ሰው አለ። ሳይንስ ከኛ የኮረጀ እንጂ ሳይንስ የምንኮርጀው ምንም ነገር የለም። እኛ ነን የወለድነው። ቤተክርስቲያን ናት የወለደችው ሳይንስ የሚባለው። ስለ ጠፈር ቢያወራ እኛ ዓለም ጠፈር ላይ ወጣው፣ ጨረቃ ላይ የተሰራው ቅጥሶ እንደዚህ አይነት ነገር ያወራል አለ ሊያወራ ይችላል። ከዚያ በላይ ለሰው ተሰጥቶታል። አለማወቅና በእግዚአብሔር ሕግና ስራ ጸንተን አለመኖራችን፣ ለእግዚአብሔር ራሳችን አለመስጠታችን ነው እንጂ ጠፈር ላይ ቤት መስራት ምንም አይደንቅም። ጽርሐ አርያም ላይ የወጡና ሄኖክ አሉ ማለት ነው። የእኛ አባቶች ጽርሐ አርያም ሂደዋል። ሰባት ሰማያትን ሰንጥቀው ጽርሐ አርያም ደርሰዋል። የእሳት ዙፋን ያለበት፣ የእሳት መጋረጃ ያለበት፣ የእሳት ወለል ያለበት፣ የእሳት ግድግዳ ያለበት፣ ኡራኤል የተባለው መልአክ በክንፉ ተሸክሞ አደረሰኝ አለ። ወደ ዘጠነኛው ዓለም ላይ ደርሰን እዚያ በኋላ 10ኛውን ዓለም ስመለከተው በእሳት የተከለለ፣ የእሳት ወለል ያለው፣ የእሳት ግድግዳ ያለው፣ በወለሉ ላይ ደግሞ የእሳት ዙፋን አለ። ወደዚህ ልግባ ብዬ ስጠይቀው ይላል መልአኩ፣ እዚህ መግባት ፍጡር አይችልም። የማን ነው ይህ ሰፈር? ይህ የእሳት ዓለም ምንድን ነው? የማን ነው ብዬ ስጠይቀው ዘይነብር ቦቱ እግዚአ መናፍስት፣ እኛንም እናንተንም ዓለምን ሁሉ የፈጠረ እግዚአብሔር የሚቀመጥበት የእግዚአብሔር ዙፋን ነው አለኝ። ክብር ለእግዚአብሔር ይሁንና በእሳት ዙፋን ላይ የሚቀመጥ አያችሁ። ስለዚህ ያ እግዚአብሔር ዓመታትን ይለውጣል አለ፣ ነገስታትንም ይቀያይራል አለ። ሁሉን እየቀያየረ ነው። ብዙ መሪዎች በዓለም ላይ እንደ ሰም አቅልጠው እንደ ገል ቀጥቅጠው ዓለምን የገዙት ሁሉ መቃብር ወርደዋል። አንዱ በመቃብር ሲወርድ ሌላው ይተካል። ያን ደግሞ ወደ መቃብር ያወርድና ሌላውን ይተካል። መቃብርን ረግጦ እየተነሳ ብቸኛው የዓለም መሪ ማን ብቻ ነው? መድኃኔ ዓለም ብቻ ነው። ክብር ለስሙ ይሁን። በእውነት እሱ ብቻ ነው ረግጦት የተነሳ። ትል እበላለሁ ብሎ አፉን ሲከፍት አፉን ከፍቶ የቀረ፣ መቃብር ውጭ አስቀራለሁ ወደ ትቢያ ቀይረዋለሁ ሲል መቃብር አፉን ከፍቶ የቀረ፣ መቃብር ረግጦ የተነሳ። በዚህ በሐዋርያት ሥራ ሐዋርያው ጴጥሮስ ሲያስተምር የሐዋርያት ሥራ ምዕራፍ 2 ላይ ምን ይላል መሰላችሁ? ተንሥአ እግዚእነ በቲኮ ማእሰሪሁ ለሞት አለ። የኃያላን ጌታ የነገስታት ንጉሥ ዘመናትን የሚቀያይረው እርሱ መድኃኔ ዓለም ምን አደረገው ነው የሚለው? የሞትን ማሰሪያ ቆረጠውና መቃብር ረግጦ ተነሳ ነው የሚለው። አያችሁት? መቃብር ረግጦ የተነሳ፣ የሞትን ማሰሪያ የቆረጠ፣ ትልና መቃብር አፉን ከፍቶ የቀረ፣ ያ በአፉ ያልነካው ንጉሠ ነገሥት መድኃኔ ዓለም ነው። ክብር ለስሙ ይሁንና ይሄ ነው ዘመናትን የሚቀያይረው ነገስታትንም የሚቀያይረው የሚለዋውጠው ብሎ ናቡከደነጾር እንደ ሰም አቅልጬ እንደ ገል ቀጥቅጬ ይህን ዓለም ገዛው ብለህ ትናገራለህ። አንተ ይህንን ብትናገርም አንተ ለጣዖት የምትንበረከከው ከወርቅና ከብር የተሰራ የተቀባ እንጨት፣ ለዚያውም የምድር ማዕድን የሆነ ለወርቅ ትንበረከካለህ አለ። የእኛ አምላክ ግን ንጉሠ ነገሥት ነው። አንተን ነገ ወደ መቃብር አውርዶ ሌላውን ያመጣል፣ ዳሪዎስን ያመጣል፣ ቂሮስን ያመጣል፣ እነሱንም ያሳልፋል። ሁሉን የሚያሳልፍ ነገስታትን የሚቀያይርና ዓመትን የሚለውጥ ብቸኛው የእኛ አምላክ ነው አለ። ስለዚህ ለእሱ ምን ይገባዋል አለ? ምስጋና ይገባዋል ብሎ ይትባረክ እግዚአብሔር አለ። የአባቶቻችን አምላክ እሱ ምስጋና ይገባዋል አለ። የእኛ አምላክ እንደዚያ ነው። እንዴት ለጣዖት ስገዱ ትለናለህ? ዘመን የማይቀይር ጣዖት ምን ይሰራል አለ። ነገስታትን እንዳንተ አይነቱን የሚቀያይር የእኛ አምላክ ነው አለ። ጣዖት አይቀያይርም አለ። ሁሉን አሳልፎ የሚኖር አለ አለ። ይህንን ሲናገር ዓመተ እግዚአብሔር የመጀመሪያው ስነ ፍጥረት የተፈጠረበት ውብ አድርጎ ሁሉም በጊዜው ሰርቷልና የእግዚአብሔርን ዓመት የተወደደች እላታለሁ ያለው ስነ ፍጥረት የተፈጠረበት ነው። ከዚያ በኋላ ደግሞ በሁለተኛ ደረጃ የተወደደች የእግዚአብሔር ዓመት የተባለችው ሰው ተፈጥሮ ገነት የገባበት ዘመን ነው። እየሰማችሁ ነው። በዚህ በዘፍጥረት መጽሐፍ ላይ ምዕራፍ 1 ቁጥር 26 ላይ ከምድር አፈር ሰውን ሰራው ይላል። ዘፍጥረት እንደገና ምዕራፍ 2 ቁጥር 6 ላይ ደግሞ ሰውን ከአፈር ከሰራው በኋላ እግዚአብሔር በኤደን ገነት አስቀመጠው ይላል። እንደገና መጽሐፈ ኩፋሌ ደግሞ እዚህ በኩፋሌ ቋንቋ ደግሞ እግዚአብሔር ምድርን ሰውን አውጪ ብሎ አዘዛት፣ ምድርን ሰውን አወጣች ይላል። ሰውን አስገኘች ይላል። ከዚያ በኋላ አዳምና ሔዋን በነገራችን ላይ የተፈጠሩት ቀራንዮ ነው። እየሰማችሁ ነው። ሌላ ዓለም አይደለም፣ ወይም ሌላ ፕላኔት አይደለም። ሰው የመጣው ቀራንዮ የሚባለው ምድር በመካከለኛው ምስራቅ በኢየሩሳሌም ጌታችን ተሰቅሎ ዓለምን ያዳነበት፣ በክርስቶስ ደም ዓለም እንዲህ የተቀደሰበት ያ ታላቁ ተራራ ቀራንዮ ላይ የተፈጠረው። አንዳንዱ መጽሐፍ ደብረ ቅዱስ፣ አንዳንዱ መጽሐፍ ምድረ ኤልዳ፣ አንዳንዱ መጽሐፍ ሞሪያ ተራራ፣ አንዳንዱ መጽሐፍ ጎልጎታ ራስ ቅል ይላል። ይሄ የቋንቋ ልዩነት ነው። የሶሪያ ቋንቋ ሱርስ፣ የግሪክ ቋንቋ ጽር፣ እንደገናም Hebrew የዕብራይስጥ ቋንቋ፣ ሌላው ደግሞ Aramaic የሚባለው ደግሞ ዩጋሪት የሚባለው፣ ይህ ሁሉ ቋንቋ በተለያየ ቋንቋ ስለተጻፈ እንጂ ይእቲኬ ቀራንዮ መካነ ተፈጥሮቱ ወመካነ መቃብሪሁ ለአዳም፣ አዳም የተፈጠረው የተቀበረው ቀራንዮ ነው። ወመካነ መስቀሉ ለክርስቶስ፣ ክርስቶስም መስቀሉ የተተከለው አዳም አጽም ላይ፣ የአዳም መቃብር ላይ፣ እዚያ ላይ የክርስቶስ መስቀል ተተከለ። አመ ተሰቅለ እግዚእነ፣ ጌታችን በተሰቀለ ጊዜ ወረደ ደሙ እምላዕለ መስቀል፣ ከመስቀሉ ላይ ደሙ ወረደ። ወቦአ ውስተ ምድር ሰጢቆ መቃብሪሁ ለአዳም ለቀድሶ ነፍሱ ወሥጋሁ።
ከደሙ ከመስቀሉ ላይ የወረደው የክርስቶስ ደም ምድርን ሰንጥቆ ገባና አዳም ነፍስና ስጋውን ቀደሰው ይላል። ክብር ለመድኃኔዓለም ይሁን። ይህን የሚነግረን ይህንን ማድረግ የሚችል ነው አለ። ፈጥሮ ወደ ገነት በ40 ቀን አዳምን ልጅነት አክብሮ በ80 ቀን ሔዋንን በልጅነት አክብሮ ገነት አስገባቸው ነው መጽሐፍ የሚለው። ቀለሚንጦስ የተባለው ልጅ ያንን ወደ ገነት የገቡበትን ዓመት ምን አሉት? ወስምያ ለዓመተ እግዚአብሔር ኅሪተ፣ የእግዚአብሔርን ዓመት የተመረጠች የተወደደች ይላታል። ወደ ገነት የገባበት። ለሁላችንም ገነትን ያድለን እግዚአብሔር። አዎ የተመረጠለት ገነት መግባት እዚህ በላይ ምን መመረጥ አለ? ይሄ ዓለም ሁለት ነገር የሚያስተናግደው አሁን ይሄ ያለንበት ዓለም ዘመን ቀያየር ነው። ቅድም ባልነው ዘይቤ ብቀያይረው ያው ለውጥ ባይኖረውም ያው ነው። ዘመን ይቀያየር። ዝም ብሎ በማቴዎስ በማርቆስ ስም እንቀያይረዋለን ራሳችን፣ ግን ዘመን ያው ነው። በዚህ ምህዋር ስንኖር ግን በዓለም በዚህ ምድር ላይ ስንኖር ይህ ዓለም ሁለት ነገር እንዲያስተናግድ ተደርጎ የተፈጠረ ነው በእግዚአብሔር። ስንት ነገር ያስተናግዳል? አንድ ነገር የሚያስተናግድ የለም። አንዳንድ ጊዜ አሁን ሰው ዝም ብሎ ዕቃ ሲቸግረው ወይም የሚያስበው ነገር አልሆን ሲለው ዓለም ጎደሎ ናት፣ ዓለም ዘጠኝ ናት ይላል አይደል? ዘጠኝ ቁጥር እኮ አይደለም ችግሩ። አሁን እዚህ ላይ አሁን ዓለም ስንት ነው ነው የምንለው? ዘጠኝ ናት ነው አይደል የምንላት? ምን ማለት ነው? እስቲ ተርጉሙልኝ። አሁን በቁጥር ወስደ ነው ወደ ቁጥር በገባን ልክ ነው የገባን ቁጥር ነው። ዘጠኝ ናት ነው። ዘጠኝ 10 አትሞላም ነው አይደል? 10ማ ስንት ሺህ ሞልቷል እኮ ቁጥር ከሆነ። አሁን ራሱ ዘመኑ ራሱ ስንቆጥረው አሁን ስንት ነው የሆነው? ስንት ሺህ ዘመን ሆነ እኮ አየህ? ስንት 7000 ዘመን አልፏል። አሁን እኮ ዘመን ይህ ሺም ቆጥረናል፣ መቶም ቆጥረናል፣ 10ም ቆጥረናል፣ 20ም ቆጥረናል። የቁጥር ጉዳይ አይደለም። ዓለም አይሞላም ጎደሎ ነው የሚባለው። ሁለት ነገር ስለሚያስተናግድ ዓለም በዚህ ውስጥ ስለምናልፍ እኛ ሁለቱም ነገሮች ስለሚፈራረቁብን ነው ጎደሎ የምንለው። እግዚአብሔር ሲፈጥረው ይህን ዓለም ሁለት ነገር እንዲያስተናግድ አድርጎ ነው። ተቃራኒ ናቸው ሁለቱ ነገሮች። ከዚህ ከሁለት ነገር ይህ ዓለም ሊነጻ አይችልም። ሁለት ነገሮችን ማስተናገድ ግዴታው ነው። ይህን የሰጠው ደግሞ የዓለም መሪዎች፣ ገዢዎች፣ ጠቢባን፣ ፈላስፋዎች አይደሉም። እግዚአብሔር ሲፈጥር ሁለት ነገር እንዲያስተናግድ አድርጎ ፈጥሮታል ይህን ምድር። ሐዘን አለ፣ በተቃራኒው ደስታ አለ። ይህን ሁለት ነገር ማስተናገድ ግዴታው ነው ያለንበት ዓለም ማለት ነው። ምን አለ? ሐዘን አለ። ሐዘን ብቻ ነው ያለው? ደስታ አለ አይደለ? ትናንት ያዘነው ዛሬ ይደሰታል። ዛሬ የተደሰተው ነገ ምን አለ? ግድ ነው፣ ግድ ነው። ሁለት ነገር ያስተናግዳል፣ ተቃራኒ ነገር ሐዘንና ደስታ እንዳለ ደግሞ መሾም አለ። ተቃራኒው ምንድን ነው? መሻር አለ አይደለ? የተሾመ ይሻራል፣ የተሻረ ይሾማል። ሁለት ነገር ያስተናግዳል፣ ግዴታው ነው ማለት ነው። ማልቀስ አለ፣ መጽናናት አለ አይደለ? ይሄን ያስተናግዳል። ማግኘት አለ፣ ማጣት አለ። ይህን ሁለት ነገር የሚያስተናግድ ዓለም ውስጥ ስለሆነ ያለ ነው። ይህ ዓለም ይህን ሁለት ነገር ግዴታው እስከሆነ ድረስ እኛ ደግሞ በዚህ ውስጥ ማለፍ ግዴታችን ነው ማለት ነው። ስለዚህ ይህ ዓለም ሁለት ነገር ካስተናገደ እኛ የምናልፈው በዚህ ነው ማለት ነው። እነኚህ ሁለት ነገሮች በእኛ ላይ ይፈራረቃሉ ማለት ነው። አንድ ነገር የሚያስተናግድ ዓለም በዚህ ምድር ላይ የለም። አንድ ነገር የት ነው ያለው ከተባለ በመንግስተ ሰማይ በእግዚአብሔር መንግስት ብቻ ነው። አንድ ነገር ደስታ ደስታ ነው፣ ሐዘን የሚባል አይታወቅም በእግዚአብሔር መንግስት። አያችሁ፣ ይህን ሁለት ነገር የሚያስተናግድ ዓለም ውስጥ እየኖር ያኛውን አንድ ነገር የሚያስተናግደው ያን ማየት ነው። አሁን በአይነ አዲስ ዘመን ማለት በአይነ ስጋ እዚህ ቤተክርስቲያኗ እንደምናያት በአይነ መንፈስ ደግሞ መጥቆ ሂዶ የእግዚአብሔር መንግስት ማየት ነው። አያችሁ፣ በአይነ ስጋ ይህንን ሁለት ነገር የሚያስተናግድ ዓለም ውስጥ ነው የምንኖረው። በአይነ መንፈስ ደግሞ ሰንጥቀን ሂደን ሂድ ዓለም አሳልፈ ነው ሌላ ዓለም እንዳለን ብርሃን ለብሰን ቅዱስ ቅዱስ እያልን የምናመሰግንበት ዓለም እንዳለ ማየት ነው። ስለዚህ አዳምና ሔዋን ወደ ገነት የገቡበትን ዓመት የእግዚአብሔር ዓመት የተመረጠ ዓመት ነው አሉ ይላል። ሌላው ወደ ፋርስ ባቢሎን የወረዱበትን፣ ወደ ግብፅ የወረዱበትን፣ ከዚያ እንደገና እግዚአብሔር ከ430 ዘመን በኋላ ሕዝቡን በሙሴ አማካኝነት ነፃ ማውጣቱ የወጡበትን ዘመን የተመረጠ ዓመት ነው አሉ። ምን አሉት? እስራኤላውያን 430 ዘመን በግብፅ በባርነት ኑረዋል። ፒራሚድ እየገነቡ፣ ጡብ ወይም ቦለኬት እያመረቱ፣ ጭቃ እየረገጡ፣ ልጆቻቸውንም ጭምር ማለት ነው። ጭቃ እየረገጡ ይሰማል አይደለም? እሺ ይሰማል አይደለም? ከዚህ ላላችሁ ችግር የለም። ምናልባት ራቅ ስላለ ነው እንጂ ከዚህ ላላችሁ እንኳን ይሄ ባንጠቀመውም ደስ ይላል። ይረብሻል እንጂ ምንም ጥቅም የለውም። እና ምን ለማለት ፈልጌ ነው? በዚህ ምድር ላይ ስንኖር ሁለት ነገሮችን እናስተናግዳለን ማለት ነው። እነኚህ ሁለት ነገሮችን እያስተናገድን ስንኖር መከራ ውጣ ውረድ ቢኖርም ፈተና ቢኖርም ሙሉ የሆነ አንድ አይነት የሚያስተናግደው ግን የማን ሀገር ነው አለ? እግዚአብሔር ለእኛ ያዘጋጀልን የእግዚአብሔር መንግስት ነው አለ። እና ምርጥ ዓመት የተለየች ናት የእግዚአብሔር ዓመት ስንል 430 ዘመን በግብፅ ባርነት መከራ ከተቀበሉ በኋላ የሕዝቤን መከራና ጩኸት አይቻለሁ ብሎ እግዚአብሔር በሙሴ አማካኝነት ግብፅ ወረደ። ብዙ ታምር አደረገ። በኋላ እግዚአብሔር ሕዝቡን በሙሴ አማካኝነት ቅዳሜ ማታ አወጣቸው ይላል መጽሐፍ። መቼ አወጣቸው? ቅዳሜ ማታ ነው እስራኤል ከግብፅ ባርነት ነፃ የወጡ። ቅዳሜ ማታ ከወጡ በኋላ ወደ ምድረ ርስት ጉዞ ለማድረግ በሚያደርጉበት ሰዓት የተንጣለለ የቀይ ባህር ተመለከቱ ይላል። ያንን ባህር እንዴት ብለን እንሻገረዋለን? በእውነቱ ሙሴን አጉረመረሙበት ይላል መጽሐፍ ቅዱስ። ከግብፅ ባርነት ባንወጣ ይሻለን ነበረ። ከዚያ ወጣህን፣ ግን ባህር እየጠበቀን ነው፣ ቀይ ባህር እየጠበቀን ነውና እንዴት ብለን እንሻገረዋለን? ይህን ተከዜን ባህር እንዴት ብለን ነው ተሻግረን የምንሄደው ብለው በሙሴ ላይ ሲያጉረመርሙ፣ ለእናንተ የሚታያችሁ ባህር ነው፣ ለእኔ የሚታየኝ ግን በባህር ውስጥ መንገድ ይታየኛል አለ። እየሰማችሁ ነው? ሃይማኖት ማለት በባህር ውስጥ ያለን መንገድ ማየት ነው። አባቶቻችን ስለበቁ ህዝቡ የሚያዩት ባህሩን ነው። ሙሴ ደግሞ በባህር ውስጥ መንገድ ይታየኛል አለ። ተስፋ እንደዚያ ነው። ተስፋ በተንጣለለ ባህር ውስጥ ያለ የብስ የሚታይ ነው። ስለዚህ በዚህ አማካኝነት ሙሴ ይህንን ሲነግራቸው ህዝቡን አጽናናቸውና እሺ አሉ። ወደ እግዚአብሔር ሲያመለክት በያዝከው በትር ባህሩን ምታው አለው። ምን አለው?
ባህሩን ምታው በበትር።
በምን ምታው አለው? በያዝከው በትር ዝብጥ አለ ባሕር፣ በባህሩን በበትሩ ምታው ምታት ሲለው ወነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል። ሙሴ በትሩን አነሳና በትእምርተ መስቀል አመሳቅሎ ባህሩን ሲመታው ወኮነ ባሕር አረፍተ ይምነ ወአረፍተ ጽግመ፣ በግራና በቀኝ እንደ ግድግዳ ቆመላቸውና እነሱ በየብስ ተሻገሩ ይላል። ክብር ለእግዚአብሔር ይሁንና። እና ያንን ዓመት ባህር ተከፈለ አለ። ባህሩ ከተከፈለ በኋላ ኦሪት ዘጸአት ምዕራፍ 14 ባህር ተከፍሎ ተሻገሩ። ኦሪት ዘጸአት ምዕራፍ 15 ላይ ስትሄዱ ደግሞ የነጻነት መዝሙር ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ የተመሰገነ ምስጉን ነውና እግዚአብሔርን እናመስግነው። እስኪ በሉ የተመሰገነ ነው። በቃላችሁ በሉ እስኪ የተመሰገነ ነውና እግዚአብሔርን እናመስግነው። ምን ያለ ነውና? አዎ፣ የተመሰገነ ነውና። የተመሰገነ ነውና ማን እናመስግነው? እግዚአብሔርን እናመስግነው ይላል። ይህንን ያሉበት ምክንያት ባህሩ ያስጨነቃቸው ባህር ተከፍሎ ስለተሻገሩ ነው። አያችሁ፣ የእግዚአብሔርን ዓመት የተወደደች እንላታለን ማለት ባህር ተሰንጥቆ የተሻገሩበት፣ ነፃነት የወጡበት፣ ንሴብሖ ብለው ያመሰገኑበት ነው። አሁን በዓለማችን ላይ ስንመለከት የጦርነት ባህር አለ የሚያስጨንቀን፣ እንቅልፍ የነሳን፣ አለመግባባት ባህር አለ። አያችሁ፣ ይሄ በፍቅረ ነዋይ፣ በፍቅረ ሲመት፣ በተለያየ ነገር የተጠላለፈ እጅግ እንቆቅልሽ የሆነ ብዙ ባህር ከቦናል። ይህን ባህር ሰንጥቆ ለማለፍ የሚያስፈልገው ምንድን ነው ከተባለ ራስን ለእግዚአብሔር መስጠት ነው። የተመረጠ ዓመት እንዲሆን ዓመቱ ራሳችን ለንስሐ ማዘጋጀት። እየሰማችሁ ነው? ዓመቱን የምንቀድሰው ዓመቱ ሳይሆን እኛን የሚቀድሰን ዓመቱ ማን ነው የሚቀድሰው? ለምሳሌ እንደው አንዳንድ ጊዜ ጠዋት ተነስተን የሆነ ነገር አልመቸን ሲል ቀኑን ስንረግም የምንውል ሰዎች አለ። ቀኑ ምን ያድርግ? ቀኑ እኮ ያው ቀን። ወሩን የምንረግም አለ። ይሄ ወርማ የተረገመ ወር ነው ስንል ወር እየረገምን የምንውል ሰዎች አለ። ዓመቱ የተረገመ ዓመት ነው ብለን ዓመት ስንረግም የምንውል ሰዎች አለን። እውነቱን ለመናገር አሁን ዓመቱ፣ ወሩ፣ ቀኑ ነው ችግሩ አይደለም። ምንድን ነው ችግሩ ካል ጎትተን ችግሩን ሁሉ የምናመጣው እኛው ነን። እኛ ስናምፅ ዓለም ይከፋል። ቀኑ ይከፋል እኛ ስንከፋ፣ ወሩ ይከፋል እኛ ስንከፋ፣ ዓመቱ ይከፋል እኛ ስንከፋ። እኛ መልካም ስንሆን ደግሞ ሁሉም ነገር መልካም ነው። እኛ ሰላማዊ ከሆን ጠብን ከየት ያመጣብናል? ቀኑ ጠብ ያመጣል እንዴ? አያመጣም እኮ። ራሳችን መመርመር፣ ራሳችን ለእግዚአብሔር አለመስጠታችን፣ ስለ ፍቅር ብቻ አይምሯችን አለማሰቡ፣ እንደገና በሚያልፍ ነገር በስልጣኑ፣ በሳንቲሙ፣ በምኑ በዚህ ተጠላልፈን ዝም ብለን አንዱ በአንዱ አንዱን ጥሎ አንዱ ለማለፍ እንደዚህ ስለምንወድቅ ስለምንነሳ ራሳችን ቀኑ እናከፋውና ሁልጊዜ ቀን ስንረግም እንውላለን፣ ራሳችን ሳንመረምር ማለት ነው። አሁን ቀኑን ሳይሆን መመርመር ያለብን ራሳችንን ነው። ዓመቱን ሳይሆን መመርመር ያለብን ራሳችን ነው መመርመር ያለብን። ምንድን ነው የጎደለኝ?
ልቤ ምን ነበር ባለፈው ዓመት ሲያስብ የነበረው? ክፉ ነገር ነው መልካም ነገር ነው? በወንድሜ ላይ በእህቴ ላይ ክፉ ነው ያሰብኩት ባለፈው ዓመት ወይስ መልካም ነገር ነው? ክፉ አስቤ ነበር፣ ለካ ያ ነው ለእኔም ያልተመቸኝ፣ እኔ ክፉ ስለሆንኩ ነው። እስኪ ራሴን ላዘጋጅና ቀጣዩ ዓመት መልካም እንዲሆንልኝ መልካም ስራ ልስራ ብሎ ራስን መመርመር ነው የሚያስፈልገው። ያ ነው የተመረጠ ዓመት። አያችሁ፣ እና የተመረጠ ዓመት ባህር ተሰንጥቆ ተሻገሩና ምን አሉ? ኦሪት ዘጸአት 15 ላይ ስትሄዱ ደግሞ 16 ላይ ስትሄዱ የሚበላ ነገር የለም አሉ። እንደው ይሄ ይሰለን ብላን ፍርፍር ተማይዱ ለፈርዖን፣ እንደው በግብፅ ሀገር ጭቃ ብንረግጥም ፒራሚድ ብንገነባም እንደ ፍርፋሪ እንበላ ነበረ። አሁን ግን ፍርፋሪም የሌለበት ምድረ በዳ ላይ በሲና ምድረ በዳ አንጥተህ ጣልከን ብለው ሙሴን አጉረመረሙበት። እውነት ነው፣ የሚበላ የለም። በነገራችን ላይ የሚበላ መጠየቅ ኃጢአት አይሆንም። እየሰማችሁ ነው። ምበላው ስጠኝ ብሎ መጠየቅ ይቻላል። የዕለት ምግባችን አይደል የምንለው ጸሎታችን እ በእርግጥ ቃል እግዚአብሔር ነው እሱ እንጂ እንደው ዝም ብሎ ይሄ እንጀራው ወጡ ምናምኑ አይደለም። የዕለት እንጀራ ማለት ቃል እግዚአብሔር አታሳጣን ማለት ነው። ሳንማር እንዲያንውል አታድርገን፣ ከቃልህ አትለየን ማለት ነው እንጂ በነገራችን ላይ ጸሎት ስንጸልይ የዕለት እንጀራ ሲባል ሰው የሚያስበው ይሄ አዝሪቱን አትክልቱ በቃ እንደዚያ ነው አይደለም የምናስበው። እሱ አይደለም። የዕለት ምግብ የተባለው ቃል እግዚአብሔር ነው። እንደ ይሄ አትክልቱ እንዲያፈራ ምድር እንዲታበቅል ጠፈር እንዲያዘንብማ እኮ የእኛ ጸሎት አያስፈልግም። እየሰማችሁኝ ነው? እውነታው ይሄ እኮ ነው። ለምን ከተባለ እግዚአብሔር አንድ ጊዜ በስነ ፍጥረት መዓልትና ሌሊት ክረምትና በጋ እንዲፈራረቅ ጠፈር እንዲያዘንብ ምድር እንዲታበቅል አዟል እግዚአብሔር። እግዚአብሔር ለቃሉ የታመነ ነው። ጸለይንም አልጸለይንም ይመግበናል እግዚአብሔር። እየሰማችሁኝ ነው? ምን ነው ዝም አላችሁ? አመንም አላመንም እግዚአብሔር አይመግብም እንዴ? ታዲያ ዝናብ የሚዘንበው ለጻድቃን ብቻ ነው? አይደለም። እኔ ጻድቅ ስለሆንኩ ለእኔ ብቻ ዝናብ አይዘንብም። ወይም እኔ ኃጥእ ስለሆንኩ እኔን አይለየኝም እግዚአብሔር። ለኃጢአተኛውም ለጻድቁም እግዚአብሔር እኩል ዝናብን ያዘንባል። አያችሁ፣ ለምን ማለት እግዚአብሔር ምሕረቱ ውቅያኖስ ነው። እግዚአብሔር አያችሁ፣ የእግዚአብሔር ምሕረት አይመረመርም፣ ብዙ ነው። አብዝቶ ነው እኛን የሚወደን እግዚአብሔር። አሁን ይህን ምግብ ለመመገብ እንጀራ ለመብላት ለዚህ ጸሎት አያስፈልገውም። ጸሎት የሚያስፈልገው ለምንድን ነው ከተባለ ከቃልህ እንዲያንለይ ከሕግህ እንዲያንወጣ ቃልህን ዘወትር መግበን፣ የነፍስ ምግብ አትንሳን ነው ጸሎቱ። ሥጋ ወደሙን አትንሳን፣ ንስሐን አትንሳን፣ ይቅርታ ፈጥኖ ይደረግልን፣ እንዲያንኮነን በሰማያዊ መንግስት ከዚያ ከመላእክት ማህበር እንዲያንለይ በቃልን እየሰማን እየዘመርን እያመሰገን እየቀደስን እያስቀደስን ንስሐ እየገባን ሥጋ ወደሙን እንድንቀበል ይህን ምግብ አትንሳን ተብሎ ነው የሚጸለየው። የዕለት ምግባችንን ይሄ ነው። እንዳልኳቸው ስጋዊ ምግብማ እኛ ሳንፈጠር እኮ ነው ለእኛ የተፈጠረው። ዘፍጥረት ምዕራፍ 2ን ማንበብ ነው። ምዕራፍ 2 ስታነቡ አዳምና ሔዋንን ከፈጠራቸው በኋላ ወደ ገነት አስገባቸውና በገነት ሁሉ ነገር ተሟልቷል። የሚበላው፣ የሚጠጣው፣ መኖሪያው ሁሉ አለ። ሁሉ ነገር አለ። የጎደለ ነገር የለም። በሞላ ነገር እግዚአብሔር ሰውን ፈጥሮታል። ከዚያ በኋላ ወደ ገነት ከገቡ በኋላ አንድ ትእዛዝ አዘዘ። ዘሀሎ ውስተ ገነት ብላ አለው አዳምን። በገነት ያለውን ይህን ሁሉ ለአንተ ነው የተፈጠረው ብላ ብሎታል። ለማን የተፈጠረው? ይሄ ሁሉ ለእኛ ነው የተፈጠረው። ይሄ ስነ ገዳም የዓለም ውበት ሁሉ እጽዋቱም ለእኛ ተፈጥሯል። አራዊቱንም ልንማርበት ለአንክሮ ለተዘክሮ ባንበላውም ሁሉም ነገር ለእኛ ውብ ሆኖ ከሱ እንድንማር ከፍጥረት እግዚአብሔር ለፍጥረቱ ሁሉ እንዴት እንደሚያደርግ እንድንማር ሁሉ ለእኛ ተፈጥሯል ማለት ነው። በሞላ ዓለም ላይ ነው እግዚአብሔር አምጥቶ እኛን የፈጠረን፣ በጎደሉ ዓለም አልፈጠረን። ያ ማለት ለመንም አልለመንም ምግብ አይነሳንም እግዚአብሔር። ጸለይንም አልጸለይንም ይህን ምግብ አይነሳንም እግዚአብሔር። ይህንን ልብስ አይነሳንም እግዚአብሔር። አመንም አላመንም ይኸውላችሁ ለከሃዲውም እግዚአብሔር የሚባል የለም ላለውም ሰው ዝናብ ለእኛ ጋር እኩል ያዘንብለታል እግዚአብሔር። አይ ፈጣሪ የሚባል የለም ፍጡር ማነው ተፈጥሮ ነው ይላሉ። ነገር ተገላቢጦሽ ነው። ፍጡርና ፈጣሪ ተፈጥሮና ፈጣሪ አንድ ነው፣ ልዩነት የለውም። የለም ፈጣሪ እያሉ በቃ ፈላስፋ ነኝ ይላል። ፈጣሪ የለም ይልና በኋላ እንደገና ስለ እንጨት ስለ ድንጋይ ሲያወራ ተፈጥሮ እያለ ያወራል። ተፈጥሮ ሀልክ ፈጣሪ አለ ማለት ነው። ወይ ሌላ ቋንቋ የምንፈልግ ቢሉ ደግሞ አይችሉም። ምን ቋንቋ ያመጡለታል ለተፈጥሮ? ተፈጥሮ አለ ፈጣሪ አለ እያለ ነው። ትርጓሜው እንደዚያ ነው። ፈጠረ ነው፣ የሁለቱም አንድ ነው ግሱ መነሻው ማለት ነው። ግን እግዚአብሔር የለም ለሚለውም እግዚአብሔር አለ ለሚለውም ጸሎት ለሚያደርገውም ለማያደርገውም ለሚያምነውም ለማያምነውም ለአሚፀኛውም ለመልካሙም ሰው ለኃጥኡም ለጻድቁም ሰው እኩል እግዚአብሔር ዝናብን ያዘንባል፣ መዓልትና ሌሊትን ያፈራርቃል፣ እኩል ይመግባል እግዚአብሔር።
አያችሁት? ደግሞ ለእኛ ደግሞ እግዚአብሔር የተለየ ነው። ለሁሉም ቅድም እንዳልነው ለሚያምኑም ለማያምኑ ለሁሉም ዝናብን ያዘንባል፣ ምድር ታበቅላለች፣ ዓለምን ይመግባል። ለሁሉም እግዚአብሔር አያችሁት? ለእኛ ግን ለየት ያለ ነው እግዚአብሔር። አሁን አትንሳን እያልን የምንጸልየው በቀራንዮ ላይ ራሱን ግንድ ተሸክሞ እርቃኑን ተሰቅሎ ጨርቅ አገልድሞ የፍቅር ጥግን ቀራንዮ ላይ ከገለጸ በኋላ ስጋዬን ብሉ ደሜን ጠጡ ብሎ የዘላለም ሕይወት የሆነ ራሱን ነው የሰጠን እኮ። ክብር ለመድኃኒዓለም ይሁን ነው። ይህንን ምግብ እንዲያናጣ ነው። የዕለት ምግባችን እናታሳጣን ጸሎቱ ይህን እንዲያናጣ ነው። ይሄ ነው የማይገኘው። አያችሁ፣ ጸሎት የሚያስፈልገው ለዚህ ምግብ ነው። ንስሐ ገብቼ እንድመገብ ፍቀድልኝ፣ እድሜ ለንስሐ ስጠኝ ብለን መጸለይ ያለብን ለዚህ ምግብ ነው እንጂ እዚህ ዓለም ላይ ላለው ምግብማ እኛ ሳንፈጠር ቀድሞ ፈጠረና አመጣን እኛን። ይህን የሚነሳም ቢሆንማ ቀድሞ እኛን ይፈጥረን ነበር። ሊቁ ምን አለ መሰላችሁ? ዮሐንስ አፈወርቅ የሚባል ሊቅ አለ። ለምንድን ነው ሰውን ይወደዋል እግዚአብሔር ይባላል? ሰውን ከወደደው እግዚአብሔር ለምን ሰማይና ምድርን በመጀመሪያ ፈጠረ ሳይሆን በመጀመሪያ ሰውን ፈጠረ ብሎ ሰው ለምን አልተፈጠረም? ከወደደ የመጨረሻ ፍጥረት ሰው ነው። 22 ስነ ፍጥረት አለ። በጥቅሉ ሲቆጠር መጨረሻው ሰው ነው የተፈጠረው። የመጨረሻ ያደረገን ቢወደን ነው። ቢወደንማ መጀመሪያ ይፈጥረን ነበረ። ሰማይና ምድር ተፈጠረ በመጀመሪያ ከሚል በመጀመሪያ ሰውን ፈጠረው ነበር መባል ያለበት አለና አይ አንተ ሞኝ አለው። እግዚአብሔር ሰውን ስለሚወደው ነው በኋላ የፈጠረው። አያችሁ፣ ምን ስለሚለው ነው? ስለሚወደው ነው በመጨረሻ የፈጠረው። ምክንያቱም አለ አንዲት እናት የምትወዳት ልጅ ብትኖራት፣ አንድ አባት የሚወደው ልጅ ቢኖረው፣ እናት አባት ልጃቸውን የሚወዱትን ልጅ ለመዳር ምግቡን፣ ቤቱን፣ ልብሱን፣ ጉርሱን ነው ቀድሞ የሚያዘጋጁት። ዝም ብለው ሜዳ ላይ ነው የሚድሩት። የምንወደውን ልጅ እስኪ እንደው ዝም ብለን ምንም በሌለበት አንስተን ነው የምንድረው እ የሚበላ የሚጠጣ የሚለበስ ሳይኖር እንድረዋለን። ስለምንወደው አንድረውም አይደለም፣ በባዶ አንድረውም። የቻልነውን ሁሉ አሟልተን ምንን በተሟላ ነገር ላይ ልጃችን እንደምንድረው ስነ ፍጥረት የሚበላውን የሚጠጣውን ላንክሮ ለተዘክሮ ሁሉ ለምግበ ስጋ ለምግበ ነፍስ አዘጋጀና በተዘጋጀ በሞላ ዓለም ላይ እግዚአብሔር ሰውን ስለሚወድ አንጥቶ ፈጠረው። ብላ ጠጣ ነው። እዚያ በኋላ ዘሀሎ ውስተ ገነት ብላ ነው ያለው ዘፍጥረት ምዕራፍ 2 ቁጥር 6 ላይ በገነት ያለውን ሁሉ ብላ፣ ወእምዕፅሰ ዘሀሎ ማእከለ ገነት ኢትብላዕ፣ በገነት መካከል ግን አንድ ዕፅ አለ እሱን እንዳትበላ፣ አመ ዕለተ ትበልዕ እምኔሁ ሞተ ትመውት፣ ያን በበላ ጊዜ ትሞታለህ። ሞት ብቻ አይደለም የሞት ሞት በስጋ ብቻ አይደለም በነፍስም ትሞታለህ። ይህንን ተናገረው። አያችሁ። ከዚያ በኋላ ግን ዕፀ በለስ የተባለውን ያንንም የከለከለው መቼም እንጨት ሰው ስለበላ የእግዚአብሔር ክብር አይቀነስም አይደል? በእንጨት የሚቀነስ ክብር የለውም እግዚአብሔር። እንጨትም ስላልበላ ዕፀ በለስንም ባይበላ የሚጨመርለት ክብር የለውም እግዚአብሔር። የሚጨመር የሚቀነስለት ክብር የለም። እግዚአብሔር በባህሪው የከበረ ነው። ክብር ለስሙ ይሁንና የከበረ ነው እግዚአብሔር። በዚህ በፍጥረት በሰው ወይም በመላእክት የሚጨመርለት የሚቀነስለት ነገር የለም። እኛ አክብረነው ልንከብር ክብር ልናገኝ ቀድሰነው ልንቀደስ ነው እንጂ የምንጨምርለት ምንም ነገር የለም። ከፍጥረት የሚጨመርለት የምንረዳው አንዳች ነገር የለም። እግዚአብሔር በባህሪው የተከበረ ነው። ግን ዕፀ በለስን አትብላ ያለበት ምክንያቱ አዛዥና ታዛዥ ፈጣሪና ፍጡር ጌታና ባሪያ እንዲታወቅ ነው ሊቃውንት። ስለዚህ ይህንን ባይበላ ትእዛዝ አከበረ ማለት ነው። አዛዥና ታዛዥ ምልክት ናት ያች አለ። ያን ዕፀ በለስን በመብላት ተባረረ። ከተባረረ በኋላ አለቀሰ። ሲያለቅስ ደግሞ ይቅር እልሃለሁ ከልጅ ተወልጄ አድንሃለሁ አለ። የተመረጠ ዓመት ከልጅ ተወልጄ አድንሃለሁ የሚል ድምፅ የሰማበትን ዓመት የተመረጠ ዓመት አለው። እስምያ ለዓመተ እግዚአብሔር ኅርይተ፣ እግዚአብሔርን ዓመት የተመረጠ እለዋለሁ፣ የተመረጠች እላታለሁ። ከልጅ ልጅ ተወልጄ ከድንግል ማርያም አድናለሁ። እየዳኩ አድጌ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ምን እልሃለሁ አድንሃለሁ የተባለ ይህን ድምፅ የሰማበትን ዓመት የእግዚአብሔር ዓመት ነው፣ የተመረጠ ነው አለ። ሌላው ዓመት እግዚአብሔር ሰው ሆኖ ወደዚህ ምድር የመጣበት ነው። ቅዱስ ገብርኤል ለድንግል ማርያም አበሰራት። በብዙ ክርክር ይኩነኒ ይሁንልኝ ብላ ስትቀበል እግዚአብሔር መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ እግዚአብሔር ሰው ሆነ። ዓለምን ለማዳን እግዚአብሔር ሰው የሆነበት ዓመት የተመረጠ ዓመት ያ ነው። ሰው የሆነበት ሰው ሆኖ የሚያውቀው ሰው ሆነ። ረቂቁ በግዙፍ ስጋ ተገለጠ። ተገልጦም ደግሞ በለበሰው ስጋ በኪደተ እግር እየተመላለሰ ዓለምን ቀደሰው፣ አስተማረው። ድውይ ፈወሰ፣ ለምጽ አነጻ፣ ዕውር አበራ፣ ሙት አነሳ። ያንን ሁሉ አደረገና ቀራንዮ ላይ ተሰቀለ። የተመረጠ ዓመት እሱ ቀራንዮ እርቃኑን ተሰቅሎ ለእኛ ብርሃን የለበስንበት ዓመት ነው። ክብር ለመድኃኔዓለም ይሁን። አዎ እሱ እርቃኑን ተሰቀለ፣ እኛ ብርሃን ለበስ። ያ የተመረጠ ዓመት የተባለው የዓመት ነው ማለት ነው።
እንግዲህ ዓመት ሁልጊዜ የተመረጠ ነው። ማን የሰጠን ጸጋ ስለሆነ? እግዚአብሔር የሰጠን። ዓመቱን እኛ ከከፋን አሁንም ይከፋል ዓመቱ። እኛ መልካም ስንሆን የባለፈው ይበቃናል። ክርክሩ፣ ጠቡ፣ ሟርቱ፣ እርስ በርስ መባላላቱ፣ አለመግባባቱ ያ ርኩሰት ነው፣ አያስፈልገንም። እኛ የእግዚአብሔር ልጆች ነን። በአንድ ሰፈር በአንድ ሀገር የምንኖር ነን። እግዚአብሔር የሰጠን ምድርን አብረን እንድንኖርባት፣ እንድንደሰትባት፣ ጽድቅ እንድንሰራባት ነው። ከርኩሰት ነፃ ትውጣ እሷም እኛም ነፃ እንሆናለን ብለን ንስሐ ራሳችን ካዘጋጀን የተመረጠ ዓመት ነው ዓመቱ ማለት ነው። ዓመትን መምረጥ መቀደስ የማን ድርሻ ነው? የእግዚአብሔርማ መርጧል፣ የእኛ ድርሻ ነው። በምን እንቀድሰው? በምን እንምረጠው? ንስሐ በመግባት፣ ይቅርታ በመጠያየቅ፣ በመተሳሰብ፣ አያችሁ፣ እጅ ለእጅ ተያይዞ በመረዳዳት ይህን ዓመት መቀደስ ያስፈልጋል። እኛ ተቀድሰን ንስሐ ገብተን ዓመቱ ሁሉ የተቀደሰ እንዲሆን የአምላካችን ቅዱስ ፈቃድ ይሆንልን። ሀገራችንን ሕዝባችንን በአንድነት እግዚአብሔር በፍቅር ይጠብቅልን። ስጋው ደግሞ እንድንቀበል ንስሐ እንድንገባ እግዚአብሔር ይርዳን። ይቆየን።
እስኪ በደንብ ከፍ አድርጋችሁ አመስግኑት። ቃሉንም ላከ ፈወሳቸው፣ የተወደደውንም የጌታን ምሕረት የበዛበትን የጌታን ቀን ነገራቸው ተብሎ እንደተጻፈ የጌታ ቀን የተወደደ የዘመርንበት ከኃጢአታችን ወደ ጽድቅ የተመለስንበት ከክፉ።